ወረሕመቱላሂ ተዓላ ወበረካቱሁ። ክቡራንና ክቡራት፣ የተወደዳችሁና የተከበራችሁ
ዳር የሌለው ድንበር ሶላት አለይኩም በሰራ አካላት ሁቡ ተዘርቶባት ሩሂ መነመነች ናፍቆ ጠንቶባት አሄ የምገናኘው ሀገሩ ርቆባት አንቱን ተዘየረች ሌላ ምን ቀርቶባት የፋጢመት አባት የኡሙ ኩልሱም አይ ዘነ ወንድሞቼ ወደ አንቱ ልሽሽ ወደ አንቱ የሚሸሹ ሁሉም ተጠቀሙ። اللهم صل وسلم على سيدنا محمد صلى الله ربي وسلم عدد ما خطأ الكلام عليك يا روح العالم.
أبي سعيد الخدري رضي الله عنه قال: قال رسول الله صلى الله عليه وسلم: إياكم والجلوس على الطرقات. قالوا: يا رسول الله، ما لنا بد من مجالسنا نتحدث فيها. قال: فأما إذا أبيتم فأعطوا الطريق حقه. قالوا: وما حقه؟ قال: غض البصر وكف الأذى ورد السلام والأمر بالمعروف والنهي عن المنكر. متفق عليه። አቡ ሰዒድን አልኹድሪይ ረዲየላሁ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ አሉ፣ አደራችሁን መንገድ ላይ መቀመጥን መንገድ ላይ እንዳትቀመጡ አሏቸው። ሰሃበቶቹም ነቢዩን ሰለላሁ ዐለይሂ ወሰለም እንደዚህ አሏቸው፣ እኛ ወሬ የምናወራበት ሌላ ቦታ የለንም ይሄ ቢሆን እንጂ አሏቸው። ነቢዩን ሰለላሁ ዐለይሂ ወሰለም እምቢ ካላችሁማ የመንገዱን ሐቅ ስጡ አሏቸው። የመንገድ ሐቅ አለውና ሐቁን ተወጡ፣ ሐቁን ስጡት ብለው ነገሯቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሰሃበቶችም ሐቁ ምንድን ነው ብለው ሲሏቸው ነቢዩም እይታችሁን ሸፍኑ፣ ሰዎች በመንገድ ላይ በሚያልፉ ሰዓት አይናችሁን ሰበር አድርጉ፣ ሰዎችን አዛ እንዳታደርጉ በአይናችሁ አይናችሁን ስበሩ፣ እንደዚሁም ከመጥፎ ነገርም ተቆጠቡ፣ መጥፎን ነገር እንዳትሰሩ። እንደዚሁም አንድ ሰው ሰላምታ ካቀረበላችሁ ሰላምታውን መልሱ፣ ሰላምታም ከቀረበላችሁ አሰላሙ አለይኩም ብሎ ካላችሁ አንድ ሰው ሰላምታውን ልትመልሱ ይገባል። እንደዚሁም በተጨማሪ በጥሩ ነገር ልታዙና ከመጥፎ ነገር ልትከለክሉ ይገባል። እነዚህ የመንገድ ሐቆች ናቸው፣ እነዚህን ተወጡ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃበቶቻቸው ነገሯቸው ማለት ነው። ይህንንም ቡኻሪና ሙስሊም ዘግበውታል።
في الأرض إلا على الله رزقها. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? وما من دابة في الأرض፣ ማንኛውም ምድር ላይ የምትንቀሳቀስ እንስሳ የሚሆን ሰው፣ ማንኛውም ህይወት ያለው ነገር ሁሉ በምድር ላይ የሚንቀሳቀስ የሚሳብም ይሆን በአራት እግር የሚሄድም ይሆን በሁለት እግር የሚሄድም ይሆን ሌላውም ሌላውም ኢላ ዐላ ላሂ ሪዝቁሃ፣ የእነሱ ሁሉ ሪዝቅ በአላህ ስብሓነሁ ወተዓላ የተወሰነ አላሁ ተዓላ ያዘጋጀላቸውን ሪዝቅ የሚበሉ ናቸው። ሪዝቃቸው አላሁ ስብሓነሁ ወተዓላ ዘንድ ነው። ያዕኒ ማንም በራሱ በልፋቱ በትግሉ በጥረቱ ሳይሆን አላሁ ስብሓነሁ ወተዓላ ሲረዝቅ ነው። የሰው ልጅ አላሁ ስብሓነሁ ወተዓላ ራዚቅ እንደሆነ እሱ እንጂ ሌላ ማንም እንደማይረዝቅ ከተረዳ አላህ በሰጠው ይብቃቃል፣ አላህን ያመሰግናል። አላሁ ስብሓነሁ ወተዓላ የሰጠውን በረካ እንዲያደርግለት ከጌታው ይለምናል። አላሁ ተዓላን አብቃቃኝ ብሎም ይለምናል። ይህ መብቃቃት የሚባለው አላህ በሰጠው ነገር ተብቃቅቶ መኖር የሚባለው ነገር ትልቅ የሆነ ከንዝ፣ ትልቅ የሆነ ድልብ ሀብት ነው። ብዙ ሰዎች ብዙ ገንዘብ እያላቸው የልብ ድህነት የሚባል ነገር ቀልባቸው ድሃ ሆኖባቸው ሁሌ የሰው ገንዘብ ላይ የሰውን ገንዘብ ሲመኙ ከሰው ሲፈልጉ በተሰጠን ባገኘን፣ አሁንም ጎደለን የለንም እያሉ እንዲህ አይነት ነገር ውስጣቸው ተሞልቶ ይታያሉ። አላሁ ስብሓነሁ ወተዓላ ጊና የሰጠው ሰው ግን፣ በራስ መብቃቃት የተባለን ሀብት የሰጠው ሰው ግን በትንሹም ቢሆን አልሐምዱሊላህ ብሎ አላህን ያመሰግናል። በትንሹም ቢሆን ይብቃቃል። ለዚያ ነው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ቀድ አፍለሐ መን አስለም ወሩዚቀ ከፋፋ ወቀነዐሁ አላሁ ቢማ አታህ ይላሉ። ቀድ አፍለሐ መን አስለም፣ እስልምናን የተቀበለ ሰው ነጃ ወጣ አሉ። የመጀመሪያው መስፈርት ነጃ መውጫ፣ መዳኛ፣ ፈላህ ማግኛ። ፈላህ የሚለው ቃል እጅግ ሰፊ ትርጉም ያለው ቃል ነው። አረብኛ ላይ እንዲህ አይነት ቃል በሌላ ቋንቋ እንተርጉሞ ብንል እጅግ በጣም ብዙ ከሊማቶች፣ እጅግ በጣም ብዙ ቃላቶች የሚያስፈልጉት ትርጓሜ የያዘ ትልቅ ቃል ነው። በአጭሩ ሲተረጉሙት ሰዓደቱ ዱንያ ወልአኺራ እንደማለት ነው። የዱንያም የአኺራም ደስታ፣ የሁለቱም ሀገር እድል፣ የሁለቱም ሀገር ስኬት ማለት ነው። ይህንን ስኬት አገኘ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከሚፈራው ዳነ፣ የሚፈልገውን ነገር ሁሉ አገኘ፣ የሁለቱንም ሀገር እድልን ተጎናጸፈ። ምን ያደረገ ሰው? መን አስለመ፣ እስልምናን የተቀበለ ሰው። እስልምና ሚፍታህ ነው። እስልምና የሁሉም ነገር ቁልፍ ነው። ኢማን የሁሉም ነገር መክፈቻው ነው። የፈላህ ሁሉ፣ የነጃህ ሁሉ፣ የመዳን፣ የደስታ፣ የብልጽግና፣ የእርካታ፣ የስኬት ቁልፉ እስልምና ነው፣ ኢማን ነው። እስልምናን የያዘ ሰው ነጃ ወጣ አሉ። ከዚያስ ምን አሉ? ወሩዚቀ ከፋፈን፣ እንዲሁም ደግሞ በሚበቃው ያክል ቀድር የተረዘቀ ሰው ለሓጃው የሚሆንበት ያክል። ወቀነዐሁ አላሁ ቢማ አታህ፣ አላህ በሰጠው ያብቃቃው፣ ደግሞ በሰጠው ነገር አልሐምዱሊላህ ብሎ እኔ እኮ አላህ ሰጥቶኛል፣ ይሄው አብቃቅቶኛል፣ ከልመና የሰው ፊት ከማይ የሰው ደጅ ከምጠና ወደ ሰው እጄን ከምዘረጋ አብቃቅቶኛል፣ አልሐምዱሊላህ የሚበቃኝ ነገር አለኝ፣ የምኖርበት ቤት አለኝ፣ የራሱም ይሁን ኪራይ ቤትም ይሁን ብቻ አግኝቶ የሚከፍለው ነገር እስካለው ድረስ የምበላው ነገር አለኝ፣ ጠዋት ማታ አልሐምዱሊላህ አልራብም። ብዙ ሰዎች ተርበው የሚያድሩ አሉ፣ እኔን ግን አላህ አብቃቅቶኛል። የምለብሰውም አለኝ አልሐምዱሊላህ። የግድ 100 ልብስ፣ 80 ልብስ፣ 50 ልብስ ሊኖረኝ ሸርጥ አይደለም። ኢነማ ባለኝ አውረት የምሸፍንበት ነገር አለኝ ብሎ አልሐምዱሊላህ ብሎ አላህን የሚያመሰግን ከሆነ ይሄ ሰው አፍላሓ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ፈላህ ወጣ፣ ነጃ ወጣ። ያን ያላገኘ ሰውሳ ኸጠር ላይ ነው ማለት ነው። ብዙ ሰዎች ቀናዓ ስለሌላቸው፣ ባላቸው ነገር መብቃቃት ስለሌላቸው ያ ነገር ወደ ወንጀል ይዟቸው ይሄዳል። ወደ ሐራምና ወደ ማዕሲያ ይዟቸው ይሄዳል። ያኔ ለጥፋት ይጋለጣሉ። ሱብሓነላህ። ያኔ ምን ያደርጋሉ? ያላቸው ነገር አልበቃ ብሏቸው ወይ ወደ ሐራም ይሄዳሉ፣ ወይ ወደ ስርቆት ይሄዳሉ፣ ወይ ደግሞ አላህ ያልፈቀደው ሙዓመላ ውስጥ ይገቡና በማጭበርበርና ሰዎችን በመዋሸት ወልዒያዙ ቢላህ የሰውን ሐቅ ለመውሰድ ወይም ደግሞ አላህ ያልፈቀደው ሙዓመላ አድርጎ በአጭሩ መክበር የሚባል ነገር ይታያቸውና ወደዚያ ውስጥ ገብተው ራሳቸውን አደጋ ላይ ሲጥሉ ይታያሉ። ሱብሓነላህ። ብዙ ሰዎች ቀናዓ ስለሌላቸው መስአላ ውስጥ ይገባሉ፣ ልመና ውስጥ ይገባሉ። ልመና ደግሞ የድህነትን በር ይከፍታል። ነቢያችን ዓለይሂ ሰላቱ ወሰላም እንዳስጠነቀቁት ማለት ነው። የልመናን በር የከፈተ ሰው አላህ የድህነትን በር ይከፍትበታል እንዳሉት መለመን፣ መጠየቅ፣ እንዲህ አድርጉልኝ፣ እንዲህ ጎደለኝ፣ እንዲህ አነሰኝ ማለት ሲጀምር ያኔ ድህነትን ሊከፈትበትና ወልዒያዙ ቢላህ ከዚያ በኋላ ምን ይሆናል? የድህነት በር ተከፍቶ አይዘጋበትም። ሁሌ ድህነት ነው የሚታየው። ነቢያችን ሰለላሁ ዐለይሂ ወሰለም ቀናዓ እንዲኖረን ሐስ አድርገዋል፣ ቅስቀሳ አድርገውልናል። ሰጪዎች እንጂ ለማኞች እንዳንሆን አልየዱ ልዑልያ ኸይሩን ሚን አልየዲ ሱፍላ ብለዋል። ከላይ የሚሆነው እጅ ከታች ከሚሆነው እጅ ይበልጣል አሉ። ያዕኒ የሰጪ እጅ ከተቀባይ እጅ ይሻላል አሉ። አልየዱ ልዑልያ ከላይ።